ሩታዬ የኔ ቆንጆ ይኸውልሽ አንድ ነገር ልንገርሽ፣ የኔ ውድ፣ የኔ ቅመም፣ የኔ ቀበጥ ማለት ነው። ይኸውልሽ አንቺ ስትከፊ እንደምንከፋ ሁሉ አብርሽም ሲከፋው በጣም ነው የምንከፋው። በጣም ወንድ ልጅ ደግሞ ጭራሽ ሲከፋው በጣም ነው የሚከፋን። እና ከዚህ በኋላ ይኸውልሽ ከወንድምሽም እህትሽም አባትሽም እናትሽም የእነሱን ቦታ እንኳን መተካት ባይችል ግን እስካሁን እስከከፈላችሁት የፍቅር መስዋዕት ድረስ ካጠገብሽ ያለው አብርሽና አብርሽ ብቻና ብቻ ነው። ስለዚህ አብርሽን ስታስከፊው ማየት አንፈልግም። እውነቴን ነው ምልሽ። አብርሽ ሲከፋ ልክ አንቺ ስትከፊ እንደሚከፋን ሁሉ አብርሽ ሲከፋን በጣም ይከፋናል፣ በጣም ያመናል። እና አታሳዝኝም። ለአንቺ የፍቅር መስዋዕት እየከፈለ ያለ ሰው ነው አይደል እንዴ? ስለዛ ተይ ሩታዬ፣ አግባብ አይደለም። ሰላም ሰላም፣ ውድና የተከበራችሁ የምትክዬ YouTube channel ቤተሰቦች እንዴት ናችሁ? እኔም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የኔ ውዶች፣ የኔ ምርጥ ምርጦች ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍርፍ እንዲልልኝ ምኞቴም ነው ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። እንግዲህ ዛሬም በአብርሽና በሩታዬ ማለት ነው። እንግዲህ ዛሬ ሩታዬ አብርሽዬን ትንሽ አሳዝነዋለች። እሱ ምንድነው ወደ አዲስ አበባ ሄዳለሁ እንግዲህ ልብሷን ጠቅልላ ሁሉ ነገር አርጋ አብርሽ ወጣ ሲል ዙረት አብዝቷል። አብርሽ ጣል ጣል እያደረገ ዙረት አብዝቷልና ቁጭ ብዬ የሆነ ሀሳብ አሰብኩ ብላ ያመጣችው ሀሳብ ምንድን ነው? ልብሷን ጠቅልላ በዛ ሙቀት ባሉበት ሀገር ሙቀት ዝንጥ ብላ ወደ አዲስ አበባ መለሳለሁ። አብርሽዬ ለምን ትመለሻለሽ? እናቴ፣ አባቴ፣ እህቴ፣ ወንድሜ ናፍቀውኛል። ስለዛ ለአንድ ሳምንት ወደ አዲስ አበባ መመለስ አለብኝ። ለአንድ ሳምንት እዚህ ቁጭ ብላን ተጠብቀኝ ሄጄ እመለሳለሁ እኮ አንድ ሳምንት ነው፣ ምንም ችግር የለም ብላ እንግዲህ አብርሽን ገና ከበር እንደገባ እንግዲህ ክው አርጋ ጠብቀዋለች ማለት ነው። እና ሩታ አግባብ አልሰራችም ዛሬ እውነት ለመናገር ያው ነገሩ ሌላ ቢሆንም ልክ አልሰራችም። አብርሽ አንቺ ሲከፋሽ ሁሉ እኛ እንደምንከፋ ሁሉ አብርሽንም ሲከፋው በጣም ነው የምንከፋው። ሲያዝን አብረን እናዝናለን። እና ከዚህ በኋላ ማለት ነው እህትሽም ወንድምሽም አባትሽም እናትሽም የእነሱን ቦታ ይተካል እያልኩ ባይሆንም እስካሁን ካጠገብሽ እስካለ ድረስ ግን አብርሽ ነው። እናቴ አባቴ የምትሆን እኮ ፍቅር ያሸንፋል ብለሽ ጥለሽ መተሻል። ከዚህ በኋላ ሁለ ነገርሽ አጠገብሽ እስካለ ድረስ፣ መስዋዕት እየከፈልሽለት እስካለሽ ድረስ ያ ሰው ነው ሁለ ነገርሽ ማለት ነው። የእነሱን ቦታ እንኳን መሸፈን ባይችልም እስከዛ ድረስ ግን አብርሽና ሩታ ናቸው አጠገብሽ ያሉት ማለት ነው። የኔ ቆንጆና አንቺን ሲከፋሽ ሁሉ እንደምንከፋ ሁሉ አብርሽዬንም ባታስከፊብን ጥሩ ነው። Prank መሆኑ እንግዲህ ጥሩ ነው። ቤተሰቦች በዚህ አጋጣሚ ያው prank ነው፣ ግን እንደዚህ አይነት prank ጥሩ አይደለም። እውነት አብርሽ ያው ታውቃላችሁ ቶሎ ነው የሚከፋውና እንደውም አትሄጂም ብሎ ነው እንደው ልብሷንም ምኗንም ውጥጥት አድርጎ ያስቆማት ማለት ነው። እሱም prank አረጋለሁ ብላ በዚያው ልክ ደግሞ ሩታም prank ሆናለች ማለት ነው። ለምን አብርሽ ቶሎ ነው የተከፋው፣ ቶሎ ነው ያዘነው። ምክንያቱም ለእሷ ብሎ ነው እዛ ጋ ያለው፣ ለእሷ ብሎ ነው መስዋዕት እየከፈለ ያለው፣ ለእሷ ብሎ ነው የማያውቀው ሀገር ያለው እና ምንም ይሁን ምንም እንግዲህ ራሷን prank ሆናለች። አብርሽ ደግሞ ካያችሁት ቶሎ የሚከፋ አይነት ልጅ ነው። እኔ ብዙ ጊዜ ቪዲዮዎችን አይቻለሁ። ሩታ ሄዳለሁ ባለች ቁጥር ቶሎ ሆድ ይብሰዋል፣ ቶሎ ይከፋልና ሩታ እንግዲህ ካሜሮቿን አዘገጃጅታ ልብስ ውስጥ ደብቃ እንግዲህ ዛሬ ወደ አዲስ አበባ መመለስ አለብኝ ብላ አብርሽን prank አረጋለሁ ብላ እሷን prank ሆነች። ለምን ሲላት ቤተሰቦቼ ናፍቀውኛል ወንድሜ አለች እኮ፣ የፍቅር መቀስ ሆነባችሁ ወንድሜ ያልሽ፣ ወንድሜ፣ እህቴ፣ አባቴ፣ እናቴ አለች። በቃ ካሁን በኋላ ወንድምሽ እህትሽ የእነሱን ቦታ እንኳን መሸፈን ባይችል እስካለሽ ድረስ አብረሽ ከአብርሽ ጋር መስዋዕት እየከፈልሽ ለፍቅር ዋጋ እየከፈልሽ እስካለሽ ድረስ አብርሽ ነው የእነሱን ቦታ በእርግጥ ይቅርታ አድርጉልኝ ይተካል ማለት ባይሆንም ያው ለፍቅር እየከፈሉት ያሉት መስዋዕት ቀላል አይደለም እና ነገሮች እስከሚስተካከሉ ግን አብርሽዬን በዚህ አይነት ሁኔታ prank ባታደርጊው ጥሩ ነው። ለአንቺ ሲል ነው ብዙ መስዋዕት እየከፈለ ያለው። ከዚህ የበለጠ ምን መስዋዕት አለ? ቤተሰቦቹን ጥሎ አንቺን ተከትሎ ያው ሴት የላከው ሞት አይፈራም እንደሚል ሀገሬ ሰው ማለት ነው። አንቺን ተከትሎ ብዙ መስዋዕት ከፍሎ እዛ ያለሽበት ያለው ራሱ እሱ ነው እና እንደዚህ እያልሽ prank አትስሪ ሩታዬ፣ ለፍቅራችሁም ጥሩ አይደለም። እሱ ሲከፋ ያው አንቺም ቶሎ ነው የተከፋሽው እና አንቺን ሲከፋሽ እኛም እንደምንከፋው አብርሽም ሲከፋ ቶሎ እኛም አብረን እንከፋለን እና ለሁለተኛው እንደዚህ አይነት prank እንዳታደርጊ፣ ባይሆን ፍቅራችሁን ጠበቅ የሚያደርግ prank ብታደርጊው ጥሩ ነው ብዬ አስባለሁ። እና ግን እሱም አብሮ አብሬሽ እሄዳለሁ ብሎ ብድግ ነው ያለው። አያችሁ አይደል?
ወንድ ልጅ እኮ አያፍቅር ከልብ ካፈቀረ ማለት ነው። አብሬሽ አዲስ አበባ እኔም አብሬሽ እሄዳለሁ ብሎ ነው ያለው እና የመጣውን አብሮ ለመጋፈጥ ማለት ነው። ወደ ቤተሰቦቿ ከተመለሰች እሱም አብሮ ወደ አዲስ አበባ ሊሄድና የመጣውን ነገር እጋፈጣለሁ ነው በተዘዋዋሪ ማለት ነው። እና አብሬሽ እሄዳለሁ ብሎ ነው ብድግ ያለው እና ይሄን መስዋዕት የሚከፍልልሽን ልጅ እንደዚህ እያረግሽ ሆዱን ባታባቢው ሩታዬ ያንቺ መጫወቻ ሆንኩ አይደል ያለው። አይዞ አብርሽዬ፣ በነገራችን ላይ ፍቅር እኮ ሞኝ ነው የሚያደርገው። በቃ ሞኝ ነው የሚያደርገው። በቃ እንደሆናችሁ ያፈቀራችሁ ሰው እንደሚያደርጋችሁ ሁሉ ትሆናላችሁ። እና አብርሽ ነው እንደዛ ነው ያደረገችው። እና ሩታዬ አሁን የአንቺ መጫወቻ ሆኜ ቀረሁ አይደል ነው ያለው። እና በጣም ነው የሳኩት እሱ ጋር ማለት ነው። እና እንደዚህ አይነት prank እንዳይለመድ ሩታ ቆንጆ ማለት ነው፣ እንዳይለመድ እውነት። አንቺ በ prank ሲከፋሽ እኛ ራሱ እንከፋለን አይደለም በእውነት። እና አብርሽም ሲከፋው ደግሞ ወንድ ልጆች ሲከፉ አይታችኋል፣ ሲያዝኑ ከሴቶች የበለጠ እነሱ ያሳዝናሉ። ለምን እንደሆነ እንጃና አብርሽዬን አታስከፊው ሩታዬ፣ የኔ ቅመም የኔ ቅበጥ አታስከፊው። እሺ የኔ ቆንጆ፣ እዛ ጋር ላንቺ ነው መስዋዕት እየከፈለ ያለውና በእንደዚህ አይነት ፍቅራችሁ ላይ በእንደዚህ አይነት ቶሎ እንደሚከፋ ካወቅሽ አብርሽን እንደዚህ prank አድርገሽ ራስሽን prank አቱኝ አብረሽ ማለት ነው። ቶሎ ሲከፋ አይታ እኮ አብራ prank ነው የሆነችው እና ድንግጥ ነው ያለችው ማለት ነው። እና አብርሽ ያሳዘነኝ እኔ አንዳንድ ቦታዎች ራሱ የሆነ ክፍት ሲለው ያሳዝነኛል። ለምን እንደሆነ እኔ እንጃ እውነት ልክ ሩታ እንደምታሳዝነን ሁሉ አብርሽም ሲከፋ ያሳዝነናል። እና ምን ልል ፈልጌ ነው፣ prank መሆኑ ጥሩ ነው፣ ግን ከዚህ በኋላ ወንድሜ፣ እህቴ፣ አባቴ ምናምን የእነሱን ቦታ ባይተካ ራሱ ፍቅር ብሎ መስዋዕት እየከፈለ እስካለ ድረስ አብርሽና አብርሽ ነው፣ አለቀ። አራት ነጥብ ማለት ነው። እሺ ሩታዬ ተንከባከቢ፣ ይንከባከብሽ፣ ፍቅራችሁን አብቦ ማለት ነው። ፍቅራችሁን አሳምሩ። ሎሪ ለማንኛውም ቦታ ሳትሰጡ አብባችሁ ፍቅራችሁ አምሮ ወጥታችሁ እንግዲህ ጥሩ ደረጃ እንደምትደርሱ ተስፋችን ነው። በቅርብም ወደ ሀገራችሁ ተመልሳችሁ አንቺም ወደ ትምህርትሽ እንደምትመለሽ ተስፋ እናደርጋለን። ያሰባችሁት ሁሉ ይሳካላችሁ ማለት ነው። ከዚህ በኋላ በ prank በዚህ አይነት prank ማለት ነው ሩታሞች አብርሽዬን አታስቀይሙ እንዴ! ጥግ ድረስ መስዋዕት እየከፈለ የምን prank ነው? ለሱማ prank ሳይሆን surprise ነው የሚያስፈልገው ለአብርሽ፣ እሱም ለአንቺ እንደዛ ማለት ነው። እሺ የኔ ውድ እና ቤተሰቦቼ ከተመቻችሁ ማለት ነው ቤተሰብ አድርጉኝ በፍቃደኝነት ብቻ። ቪዲዮዋንም እንግዲህ እንደተለመደው like እያደረጋችሁ ጀምሩ ማለት ነው።